ተመልካቾቻችን፣ አሁን የምንገኘው በሱልጣን ሳላሐዲን አልአዩቢ መርከዝ ላይ ነው። ይህ መርከዝ እንደምታዩትኝ ግንባታ ላይ ያለ መርከዝ ነው። የተወሰነ አሁን ላይ ቁሟልኝ። እንደምታዩት በጣም ሰፊ ቦታ የያዘ መርከዝ ነው። ለአዳሪ ተማሪዎች፣ ለሴቶችና ለወንዶች በኢትዮጵያ እስላማዊ አስተምህሮት ማህበር እየተገነባ ያለ መርከዝ ነው። ያው ግንባታ ከጀመረ አንድ አመት ከምናምን አልፎታል። ያው አሁን ባለው ወቅታዊ ሁኔታ ትንሽ እቃ ለማስገባት አስቸጋሪ ስለሆነ ያው ቁሞ ነው ያለው። ግን በጣም ትልቅ የታቀደለት አዳሪ መርከዝ ነው። G+2 እና ከዛ በላይ መሸከም እንዲችል ተደርጎ መሰረቱ ወጥቷል። ያው በቅርቡ ኢንሻአላህ ስራ እንደሚጀምር ከአስተባባሪዎቹ ሰምተናል። ያው ይህን የመሰለ መርከዝ፣ ሰፊ መርከዝ አሶሳ ላይ መገኘቱ በጣም ያስደስታል። ያው አሁን ላይ የት እንደሚማሩ፣ እንዴት እንደሚማሩ ልጆቹ ደግሞ ቦታው ላይ ሄደን የምናይ ይሆናል። ኢንሻአላህ አብራችሁን ቆዩ። ተመልካቾቻችን፣ አሁን የምንገኘው በአሶሳ የገበያ ማዕከል ላይ ነው። ኢንሻአላህ መግቢያ ላይ ነው ያለነው። ገበያው ምን ይመስላል፣ አሁን ላይ ከሮመዳን ጋር ያለው ዋጋ ምን ይመስላል የሚለውን ነገር አብረን እናያለን። ተከተሉኝ።
تراه في مراميه دليل الأجر والصبر، فأوله لنا عهد وأوسطه لنا مهد وآخره لنا عيد وطهر في مدى الشهر، فأوله لنا.
ይሄ ምንድን ነው?
ቦሎቄ።
ይሄኛውም ቦሎቄ ነው።
አባጮማ ነው።
አባጮማ። ስንት ስንት ነው?
በዚህ 30፣ ይሄ 30።
ይሄ 30፣ ይሄኛውስ?
በዚህ በዘኛ ኩባያ 55።
55። በዚህኛው ኩባያ ከሆነስ?
30።
ሞልቶ ነው የሚሸጥልኝ?
አዎ።
ቡና ስንት ገባ?
ኪሎ ነው። ኪሎ 2.50 ገብቷል።
2.50። እነዚህ እች ምንድን ናት? ይሄኛው ነጩ ይሄም ቦሎቄ ነው።
አዎ።
በ color ብቻ የሚለያየው?
አዎ።
ሮመዳን ላይ ብዙ ተጠቃሚ ያለው?
አዎ አለ። ምንም አይደለም።
Okay፣ ለፊጥራ የሚቀርበው አንዱ ይሄ ነው።
አዎ።
መርሐባ። እሺ፣ እናመሰግናለን።
እኛም
ረመዳን ከሪም ብያለሁ።
الفجر ففيه بهجة المحيا وفي بركاته نحيا فزانوا الدار والحيا.
ወአለይኩም ሰላም።
እንዴት ናቸው?
አልሐምዱሊላህ።
ረመዳን ከሪም ብለናል።
አላሁ አክረም።
እንዴት ነው የገበያ ሁኔታ? ሽቲ ስንት ገባ?
ሺቲ ፊሽካ የሚሉት 350 ገብቷል።
Okay፣ እነዚህ የምናያቸው ማለት ነው።
ይሄኛው 450 ነው። ባወኒ ነው ስሙ። እነዚህ የሱዳን ቶብ ናቸው።
የትኞቹ?
የሱዳን ቶብ እነዚህ።
ቶቦች?
አዎ።
የሱዳን እነዚህ ማለት ነው።
አዎ።
ስንት ገቡ እነዚህ?
እነሱ 2800 እስከ 2700 ይሸጣሉ።
አሃ፣ አንደኛው የሚባሉት ናቸው።
አዎ።
ለሙሽራ የሚሆነው የትኛው ነው?
እነሱ ናቸው።
ይሄ ነው?
አዎ፣ ለሙሽራ የሚሆኑት ናቸው።
ስንት ገባ ይሄ? 2500?
2500 ይሸጣል። ገና አላባሹ።
አሃ፣ አላባሽም አለው።
አዎ።
ኢንሻአላህ። ረመዳን ብዙ ጊዜ ተጠቃሚው እዚህ ባህሉም ሽቲ ነው አይደል? ሽቲና ቶብ ነው የሚጠቀመው አብዛኛው ሴቶች።
አዎ። ሽቲና ቶብ። አዎ።
ቶብ ያገባችም ያላገባችም ሴት መልበስ ትችላለች።
ይለብሳሉ። አዎ ይለብሳሉ።
እና ብዙ ገቢ ያደርታላ፣ ሁሉም ይገዛል።
ምንም አይልም። አዎ።
ማሻአላህ። ያው ረመዳን ከሪም ብለናል። ማስተላለፍ የምትፈልጊ መልእክት ካለ?
አላሁ አክረም። ለእህት ለወንድሞቼ ሁሉም፣ ለአባት ለእናቶቼ ሁሉ ረመዳን ከሪም ብያለሁ።
መርሐባ። እኛም ለ interview ፈቃደኛ ስለሆናችሁ እናመሰግናለን። ረመዳን ከሪም።
አላሁ አክበር።
መርሐባ። እሺ፣ ባረከላሁ ፊኩም። ያው አሁን ወደ ገበያው ስንገባ ገበያ ላይ ነው ያገኘናቸው የቤንሻንጉል ክልል እስልምና ጉዳይ ምክር ቤት ኃላፊ የሆኑት፣ ፕሬዝዳንት የሆኑትኝ ሀጅ ከራርን ያው ከገበያ ሲወጡ አግኝተናቸዋል። ሀጅ ከራር፣ እንዴት ናችሁ? ሁሉ ሰላም?
ሰላም አልሐምዱሊላህ።
መርሐባ። እንዴት ነው ያለው ረመዳን? እንዴት ነው ወቅቱ?
ወላሂ ረመዳን ሰላም ነው። እኛ ሀገር ሰላም ነው፣ ምንም አይልም። በድሮ ሙቀት ይኖር ነበረ፣ ግን ዘንድሮ ደግሞ ጥሩ ነው፣ ምንም አይልም።
ማሻአላህ።
አልሐምዱሊላህ ህዝቡ አሁን በሰላም ጾም ያቀጠለ ነው፣ ምን ችግር የለም።
ማሻአላህ። ገበያ እንዴት ነው? ገበያ ላይ ነው ያገኘናችሁ። ገበያው እንዴት ነው አሁን ያለው?
ገበያው ጥሩ ነው።
ገበያው ያው ረመዳን ገበያ ነው። ሁሉም ሰው ፍላጎትን ያገኘው ነው። አልሐምዱሊላህ ረቢል ዓለሚን ምንም ችግር የለም፣ ሰላም ነው።
ማሻአላህ። መልእክት ማስተላለፍ የምትፈልጉት መልእክት ካለ?
መልእክት የምናስተላልፉ አሁን ረመዳን ወር ነው። ለእኛ ህዝብን ለኢትዮጵያ ህዝብን በሙሉ ከቤኒሻንጉል ጀምረን እስከ ኢትዮጵያ በሙሉ አላህም በሰላም ያደርሳችሁ። የረመዳን ወር የኸይር ወር ነው። ትንሽ ስራ እንኳን ሰው ቢሰራ አጅር ብዙ ነው የሚያገኘው። ስለዚህ ደግሞ ህዝቡን አይዞ አይዞ ነው የምንል። በአሁኑ ወቅት ጊዜው ደግሞ በዚክር ቢያሳልፉ ቆንጆ ነው። በቁርአን፣ በዱዓ፣ በሰለዋት አለ ረሱል ሰለላሁ ዐለይሂ ወሰለም። በአሁን ጊዜው ደግሞ ዱዓው ደግሞ ቢያበዙ በጣም ለአገሩ ደግሞ ሰላም እንዲሞር፣ ጤና ወላሂ እንደሚወርድ፣ እኛ አገር ደግሞ እንደነበረ እንደሚመለስ ደግሞ እናስተላልፋለን። ለህዝቡም በሙሉ አደራ ብለን ዱዓ ቢያርጉ በጣም ቆንጆ ነው።
መርሐባ ሀጂ፣ ባረከላሁ ፊኩም። ለ interview ስለተባበራችሁ እናመሰግናለን። ያው ገበያ ላይ ድካም ላይ አስቁመን ነው እንትን ያላችሁ፣ በጣም ነው የምናመሰግነው። መርሐባ ሀጂ።
ባረከላሁ ፊኩም። አላህ ይሰልምክ።
ተመልካቾቻችን አሁን ያው ከገጠር ወደ ከተማ የሚገባበት ወደ በእነዚህ የአህያ ጋሪዎች ናቸው ተጭኖ የሚገቡትኝ። ያው በዚህ በቅርጫት የተለያዩ ምርቶችን ይዘው ነው የሚገቡትኝ። ከገጠር ወደ ከተማ ሲገባ በእንደዚህ አይነት መንገድ ነው። እንደዚሁም ደግሞ ከተማ ውስጥ ወደ ገበያ ብዙዎቹ የሚንቀሳቀሱበት የሚያንቀሳቅሱት በእንደዚሁ በአህያ ጋሪ በሆነ መልኩ ተሰርቶ ነው።
فأوله لنا عهد وأوسطه لنا مهد وآخره لنا عيد وطهر في
ሰላም አለይኩም ወረሕመቱላህ።
ሰላም ወረሕመቱላህ።
እንዴት ናችሁ? እንዴት ነው ገበያ? የጀለቢያ ምን ምንድን ነው የምትሸጡት አንተ?
እኛ የተዘጋጁ ልብሶችና ሽቶዎች ነው የምንሰራ።
የወንድም የሴትም ማለት ነው።
የወንድም የሴት ቅልቅል።
ማሻአላህ። አብዛኛው የእስላማዊ ልብሶች ናቸው።
አዎ፣ የእኛ ባህላዊ ልብስ ናቸው። ቶብ የሚባልና ጀላቢያ የሚባል እነሱ ነው የምንሰራው እና ሽቶ፣ የሴቶች ሽቶ፣ የወንዶች ሽቶ እነሱ ነው የምንሰራው።
ማሻአላህ።
ኢንሻአላህ። እንዴት ነው የጀለቢያ ገበያ አሁን ላይ ያለበት ሁኔታ?
ጀላቢያ
እነዚህ ናቸው።
እነዚህ ናቸው። አዎ። እሱ ለምሳሌ ሱዳን ጀላቢያ ነው። ሶስት አይነት ጀላቢያ አለ። ሱዳን የሚባል፣ አላላ የሚባል፣ ፓኪስታን የሚባል። አዎ፣ ይሄ የሱዳን የሚባል ነው። አላላ የሚባለው ደግሞ የዚህ ዘር፣ ለምሳሌ የዚህ ዘር አላላህ ይባላል። እሱ ከሱሪ ጋር አይመጣም። ይሄ ግን ከሱሪ ጋር ነው የሚመጣው። አየህ፣ ይሄ አላላህ ይባላል። ልክ እንደ ፓኪስታን ዝርያ ነው። እዚህ ሱዳን ውስጥ ነው የሚሰራው።
Okay።
አዎ፣ ይሄ አላላህ ይባላል። ፓኪስታን የሚባሉ ደግሞ እነዚህ ናቸው። ፓኪስታን የሚባሉ እነዚህ ማለት ነው። ከሱሪ ጋር ነው የሚመጣ። ይሄም ሱሪውን ነው። ይሄ ደግሞ ጀላቢያው ነው። ይሄም ያው ከሱዳን ነው የሚመጣው። እነዚህ
Okay። በፓኪስታን ማለት ነው።
በፓኪስታን ነው የሚባለው።
እነዚህ ልዩነታቸው ከሱዳን ስለሚመጡ ነው እንጂ ሌላ አዲስ አበባ ምናምን
አዲስ አበባም አለ፣ አዲስ አበባም አለ። ዋጋው ግን ይለያያል። አሁን ከሱዳን የሚመጣው ይቀንሳል። ከአዲስ አበባ ውድ ነው፣ ውድ ነው እሱ አዲስ አበባ በጣም። እሱ አራጊ ይባላል።
ይሄሳ?
ይሄኛው ደግሞ አራጊ ይባላል።
መወጠሪያ ነው።
ጥቅሙ ምንድን ነው? ሱሪ አለው። ሱሪ ይሄ ነው።
Okay።
ሱሪው ይቺ ናት። ሱሪው ሰፋ ያለ ነው።
ይሄ ሱሪ።
አዎ፣ ሙቀት ስለሆነ ለሙቀት ተብሎ ነው የተሰራውና ይሄኛው ትለብስና ላዩ ላይ ጀላቢያ ይለበሳል። አሁን ከቤት ስትወጣ ይሄን ብቻ አይለበስም። ይሄን ለብሰህ ከላዩ ላይ ሌላ ጀላቢያ፣ ያኛው ጀላቢያ ይለበሳል።
ይሄ እንደ ውስጥ ነው የሚቆጠር።
እንደ ውስጥ እንደ ጃፖን ነው የሚጠቀሙት። ከጃፖን ሌላ እንደገና ይሄ ትለብስና ከዛ ወደ ስራ ቦታ ሲደርስ እሱ ታወልቅና ይሄ ብቻ ትቀመጥበታለህ።
ቀለል እንዲል።
አዎ፣ ሙቀት እንዳያጠቃ ያኛው አውልቀህ በዚህኛው ትቀመጣለህ።
ስትጓዝ ግን ይህን መደረብ አለብህ።
አዎ፣ መደረብ ይሄ ነው፣ ስስ ነው። ስስ ነው። ደግሞ በሸሪዓ ባዶ ሆዶ መሄድ ስለማይቻል እንደዛ ተብሎ ነው፣ እንደዛ ነው የሚለበሰው።
ስንት ነው አሁን የሚባለው እነዚህ ዋጋዎች?
እነዚህኛ 1200 ነው የሚሸጠው።
የሱሪዋናችን ማለት ነው።
ከሱሪው ጋር ማለት ነው።
ጀለብያዎችስ?
ጀላቢያ ደግሞ 1000 ብር።
1000 ብር።
1000 ብር።
እነዚህኞችስ? ይሄኛው?
ይሄ ሱዳኖቹ ፓኪስታን ሳይሆን አላላ የሚባሉ፣ አላላ አላላ። ይሄኛው ደግሞ 1000 ብር ነው የሚሸጠው።
ሱሪው ማለት ነው። ይሄም የእረፍት ልብስ ነው። ወደ ማፍጠሪያ ሲሄዱ፣ ወደ እረፍት ሲሄዱ፣ ቤት ሲውሉ ምናምን የሚደረግ ነው። ይሄ እንጂ የሚወጡበት አይደለም። ለስራ ምናምን የሚወጡበት አይደለም። አዎ።
ይሄ ለዝግጅቶችም የሆነ ማለት ነው።
ለዝግጅቶች ይሆናል።
ጥሪ ምናምን ሲኖር።
ለጥሪ ምናምን ብዙም ጊዜ አይሆንም። ለእረፍት ነው። በቃ የቤት ውስጥ ለማረፍ፣ ማፍጠሪያ ስትወጣ፣ አዎ፣ ለነዛ ለነዛ ነው የሚሆነው። ለዝግጅት የሚሆነው ያኛው ነው፣ ጀላቢያ ነው። ጀላቢያ ከሙሉ ጋር ለዝግጅት ይሆናል። እንደዛ ነው።
የሙሽራ ጀለብያ አለ።
የሙሽራ ጀላቢያ ቶብ ነው የሚባለው። ቶብ የሚባሉ የሙሽራ እነዚህ ናቸው። እዚህ ያሉ እነዚህ ናቸው የሙሽራ ቶብ የሚባሉ።
ለሴቶች ማለት ነው።
ለሴቶች ነው። እነዚህ የሚጠመጠም ነው። 4 ሜትር ሙሉ 4 ሜትር ይሄ ሙሽሮች የሚጠቀሙት ነው። ቶብ ይባላል። አላባሽ አለው፣ ምስካሪና የሚባል አብሮ ነው የሚለበሰው። እንግዲህ እና
ስንት ነው አሁን ይሄ የሚባለው?
እና 3000 ብር ነው የሚሸጠው።
ሴቶች የሙሉ የሰርግ ማለት ነው።
3000 ነው።
ከሰርግ ውጭም ይለበሳል አይደል? አዲ ልብስ ነው።
በቃ አንዴ ከጀመሩ በኋላ ገና ሳያገቡ እኮ ቶብ አይለብስም አብዛኛው ጊዜ። ይሄ ሲጀምሩት ግን በቃ ካገቡ በኋላ normally ቶብ ይለብሳሉ።
ቶብ።
እንደዛ ነው።
ለወንድስ የሙሽራ የሚባለው ምን አይነት ነው?
ጀላቢያ ነው።
ያው ይሄን ራሱን ነው የሚጠቀም።
ጀላቢያ ራሱ።
ማሻአላህ።
ጀላቢያ ራሱ ነው።
መርሐባ። ምን አይነት ሽቶ አለ? ሽቶም አለ ተብለናል።
ሽቶ የሴት የሚባል ሽቶዎች አሉ፣ የወንድ የሚባሉ። ለምሳሌ እነዚህ የሴት ሽቶ ናቸው። እነዚህ ማለት ነው። እነዚህ የሴት ሽቶ ናቸው። መቀባት ትችላላችሁ። ማሽተት ብቻ አይደለም። ሸተላ።
ሴቶች ነው የሚቀቡት ነው።
ወንዶች ይቀቡታል፣ ግን የሆነ እንከን ለእጅ ችግር የለውም። ነጃሳ አይደለም። ለእንትን ይጠቀሙታል። ይሄ ከበሬታ የሚባል ይጠቀሙበታል። እንደገና እነዚህ የሴቶች ሽቶ የሚባሉ የት አሉ? እነዚህ የሴቶች የሙሽራ ሽቶዎች። ይሄ ሽቶ ነው፣ ደረቅ ሽቶ ይባላል።
በምን አይነት መንገድ ይቀቡታል?
ይሄኛው ለምሳሌ ይችኛው 50 ብር ናት። ይቺ በሆነ ቢልቃት ይበጠበጣል ከዚህ ጋር፣ ከዚህ ሽቶ ጋር። ይሄ ቢንተ ሱዳን ይባላል። ሽቶ አብሮ እንትን ይቀመምና ይበጠበጥና ሴቶች ለባሎቻቸው የሚዘጋጁበት ማለት የሚቀቡት ማለት ነው። ይሄ የሴት ብቻ ነው። ይሄ ከዚህ ከተቀላቀለ ማለት ነው። እንደ ሁምራ ይባላል ሲቀላቀል። ይሄ የሴቶች ነው። ለወንዶች ደግሞ normally እነዚህ ሽቶች ለወንዶች ነው። በትንሾቹ እነዚህ ሽቶዎች አዲስ አበባም ይኖራሉ። ከሱዳን ነው እኛ ብዙ ጊዜ የምናመጣው። ይሄ ራሱ የሴቶች ነው። እነዚህ ለሂና ነው። ሂና የሚባል ታውቃለህ? ያ እዛ ውጪ ጁስ የምትመስለው አምጣ እስኪ አንድ ኡስታዝ።
እሺ።
ከዚህ ላይ ዝም ብለህ ለምሳሌ ይሄኛ ይበጠበጣል። ሲበጠበጥ በነሻድር ይበጠበጥና ይችኛው ደግሞ ሽቶ ለምሳሌ እጅ ላይ ለመቀባት ይሄ እንደዚህ ተቀባለህ፣ እንደዚህ እንደሚቀቡት።
ሲቀቡት።
አዎ፣ መጀመሪያ ሽቶ ነው የሚደረገው እጅ ላይ፣ ይሄኛው ሽቶ ማለት ነው። ይሄኛው ሽቶ ራሱ ተቀብቶ ከዛ በኋላ ነው ሂና የሚቀቡበት።
እንዲያይዝላቸው ነው።
እንዲይዝላቸው ጥቁር እንዲሆን፣ እንደዚህ ጥቁር እንዲሆን እንደዛ ነው የሚደረገው። ይሄ ሂና ይባላል።
ለሰርግ ጊዜ የሚጠቀሙት ነው።
Normally ያገቡ ሴቶች ነው የሚጠቀሙት። ለሰርግ ጊዜ የሚሆነው እነዚህ ቤገን ይባላሉ። ለሰርግ ቀን የሚሆነው ይሄ ነው ሙሽራዎች የሚቀቡት። ይሄ በጣም ጌጥ ምናምን የሚያርፍ ይሄኛው ነው።
ሮመዳን ላይስ ምን የተለየ ነገር አለ? ሴቶቹ
እነዚህ ብዙን ጊዜ አይጠቀሙትም።
ጠቀሟቸው?
ጀላቢያ ቶብ ምናምን ነው የሚገዛ፣ ሽቶም ይገዛል። Normally እሱ ችግር የለውም። ግን አብዛኛው ይሄ የሰርግ ነገሮች ወይ ከበዓል በኋላ ይሆናል ወይ ደግሞ ከበዓል በፊት።
ለበዓል ቀንም እንዴት ነው? ኢድ ቀን እንደዚህ ይጋጋጣሉ ሴቶቹ ወይስ በእንደዚህ አይነት መንገድ?
ቀን ብዙ ጊዜ ማጋጋጥ እንኳን አይኖርም። ብዙ ጌጥ አያበዙም። እንግዲህ normal አዲስ ልብስ ይለበሳል፣ ግን ጌጣጌጥ እንደ ሙሽራ ምናምን አያደርጉትም።
የለም።
አያደርጉትም። ቤት ብቻ ነው የሚያጌጡት። ቤቶችን ያጌጣሉ። አዳዲስ ልብስ ነው የሚለበሰው። በቃ ይሄ ነው።
መርሐባ። እንደ ቤንሻንጉልም የቤንሻንጉልም ባህል ነው አይደል? እንደ ያው ሱዳንም ጋር ቢኖርም ቤንሻንጉል ላይ ባህል አንድ ላይ ነው። ያው ደንበሩም 90 ኪሎ ሜትር አይደል? አንድ ላይ።
ዙሪያው ሱዳን እኮ ነው። ከዚህ አንስተን ከመተከል አንስቶ እኮ እስከ እዚህ ያቡስ ይሄ ሁሉ ሱዳን ነው። በዚህ ከሄድክ ሱዳን ትገባለህ፣ በዚህ ሱዳን ትገባለህ፣ በዚህም በሁሉም ትገባለህ።
ስለዚህ ባህሉም ማኑም ከዚህም ከዛም የተወራረሰ ነው።
እዚህ ራሱ እዚህ የሚገዙን ሱዳኖች ናቸው። Normal ለገበያ ይመጣሉ። ከገጠር ከነዚህ ገጠሮች ብዙ ይመጣሉ እና እንገናኛለን። ብዙ ጊዜ እንገናኛለን። በባህልም በምኑም በምኑም በቋንቋም እኩል ነው።
ማሻአላህ።
እንደዛ ነው። ባረከላሁ ፊኩም።
ማስተላለፍ የምትፈልጉት መልእክት ካለ?
ማስተላለፍ የምፈልገው መልእክት እንግዲህ ኢንሻአላህ አላህ ያጠንክራቸው፣ በዲናችን የምንጠንክር በተለይ ወጣቶች አጠንክሯቸው።
አሚን።
ወጣት የዲን ምሰሶ ነው። ወጣት ሲጠናከር ነው ዲን የሚነስረው። ሰይድና ዓሊ ረዲየላሁ አንሁ ነሰረኒ ሸባቡ ሒነ ኸዘለኒ ሽዩኽ ያሉ ንግግራቸው ሰምቼ ወጣት እንደ ሸማግሌ አይደለም። ለኢባዳ ራሱ በወጣትነትና ትንሽ ካረጀህ በኋላ እኩል አይደለም። ነሻጣ ይኖራል በወጣትነትና ወጣቶች ላይ በጣም ትኩረት እያደረጋቸው በተለይ ሱና ቲቪ በጣም ትኩረት ማድረግ አለበት። ወጣቶችን በጣም እያሳተፈ በእውቀትም በዲን የሚጠናከሩ ንቅናቄ መሰራት አለበት ይላል ኢንሻአላህ። ጀዛኩሙላህ ኸይር። ሽክራን ለኩም። እና ሀዲያም ከዚህ ይሰጣል። አንዳንድ ሱና ነቢዩ ዓለይሂ ሰላቱ ወሰላም ቢስሚላህ ቢስሚላህ ነቢዩ ዓለይሂ ሰላቱ ወሰላም እምቢ አይሉትም። ይሄ ሀዲያ ለካሜራማንም ያስፈልገዋል።
መርሐባ ለካሜራ መርሐባ።
ታደርሳለህ።
شوقنا وله هلال فاغر فمه ويحكي بسمة الدر.
ኡስታዝ እንዴት አያችሁት የገበያውን ሁኔታ?
ማሻአላህ በጣም ደስ ይላል። ረመዳን ረመዳን እንኳን አይመስልም። የሰው ንቃት፣ የሰው እንትን ገበያው በጣም ደስ የሚል ነገር አለ። አብዛኛው Islamic የሆኑ ነገራቶች ናቸው። ዲኑን የሚያመለክቱ በጣም ብዙ ነገራቶች አሉት። ማሻአላህ ደመቅ ያለ ነው።
ሰላም አለይኩም። አማን እንዴት ነው? አለ አሶሳ ተምር ስንት ገባ?
ተምር 120 እያለ ነው።
ወላሂ ማሻአላህ አልጨመሩም ከመዘጋቱ አንፃር ከከተማ ጋር ወይስ በሱዳን ይገባል? እዚህ ቀጥታ ከአዲስ አበባ ወላሂ ስንት 120 ማሻአላህ። እንዴት ነው አሁን ገበያው? የረመዳን ድባብ ምን ይመስላል? አሶሳ ላይ ነቃ ብሏል አይደል?
ደስ ይላል። ማሻአላህ
ከርከዴ ስንት ነው?
ከርከዴ በሱ 60 ብር።
60 ብር በዚህ መለኪያ አሶሳ ላይ በደንብ ይጠቀሙታል ለረመዳን ወር በተለይ ለመጠጥ ጨምሮ ነው አሁን?
አዎ በጣም ጨምሯል ዋጋው።
መርሐባ። ቂንቄስስ አለ?
ቄንቀጽም አለ።
ቂንቄስ የተፈጨ ነው ወይስ ደረቅ?
የተፈጨ ዱቄቱ አዎ።
እሷ ማለት ነው። ስንት ገባ?
በስኒው 25 ኪሎ 800 ብር።
ኪሎ 800 ብር። መርሐባ። እሺ ይሄን አንድ አድርጊልኝ። ከዚህ አዎ። እነዚህ ዋጋዎቹ ስንት ናቸው? አባ ጮማ ስንት ገባ?
አዎ። በትልቁ 55።
በዚህ 55። እነዚህስ?
እነሱ 15 15።
መርሐባ። እዚህ አንድ አድርጊልኝ።
በሱ ላድርግልህ?
አዎ።
في أماسينا وبل يمحو مآسينا ويسري في مآقينا ومنه رونق الفجر. زمان الصوم قد راقا وطيب البر قد ساقا وأضفى فيه إشراقا يحاكي لمعة البدر. فكم قد شاقنا وله إليه شوقنا وله هلال فاغر فمه ويحكي بسمة الدر. صلاة الليل مرقات وللخيرات أوقات وتعلو فيه أصوات تناجي الله في السحر. وكم آل
ተመልካቾቻችን ያው መስጊዶችን እየዞርን እየቃኘን ገበያውንም እያየን እስካሁን ቆይተናል። ያው እንደምታስታውሱት እንደገባን ማታውኑ ተራዊህ ሶላት የሰገድነው በዚህ በአሶሳ ታላቁ መስጊድ ሂላል መስጊድ ላይ ነበር። ሂላል መስጊድ ያው አሶሳ ላይ ያለው ትልቁ መስጊድ ነው። ብዙ አይነት አገልግሎቶችን የሚሰጥ መስጊድ ነው። ትልቁ መስጊድ ነው። ብዙ ጀማአን ማስተናገድ ይችላል። እንደዚሁም ደግሞ በመስጊዱ ውስጥ መድረሳና መርከዝ አለ። ከዛ በተጨማሪም ለመስጊዱ የሚሆኑ የተለያዩ በር ላይ የገበያ ማዕከል ትንሽዬ ቢሆንም አለው። ያው ይሄም መስጊድ ሁላችሁም ማገዝ የምትፈልጉ ካላችሁ አካላት መስጊዱን በታላቁ ኢማም እዚህ ልታገኟቸው ትችላላችሁ። አሶሳና አሶሳ ዙሪያ ያላችሁ እንደዚሁም ደግሞ ኢትዮጵያና በኢትዮጵያ ውጭ ያላችሁ ተመልካቾቻችን ይህ ትልቁ መስጊድን ማገዝ የምትፈልጉ ብዙ እንደዚሁም የጎደለው ነገራቶች ይኖራሉ። ትልቅ እንደመሆኑ የሀገሪቱ ትልቅ መስጊድ እንደመሆኑ መጠን ብዙ የጎደለውም ነገር አለ። ይህም መስጊድ ማገዝ የምትፈልጉ ሁላችሁም ያው እዚሁ መስጊድ ላይ በመገኘት እንደዚሁም ሌሎች አድራሻዎችን ከስር በምናስቀምጥላችሁ መልኩ በዛ መልኩ ልታግዙ ትችላላችሁ። መድረሳ ውስጥ ያሉ ተማሪዎችን የመርከዝ ተማሪዎችን በአንድ ላይ እንጎበኛለን።
بكيما يزدهي قلبي وتسطع نفحة النشر.
ሰላም አለይኩም። እንዴት ናችሁ? ሰላም አለይኩም። እንዴት ነው ቂራት? አልሐምዱሊላህ። ያው ተመልካቾቻችን እዚህ የምናያቸው የአሶሳ መርከዝ ተማሪዎች ናቸው። ያው በትምህርት ላይ ነው ያሉትኝ። ያው እናንተን ለማሳየት የትምህርት ጊዜያቸውንም ላለመሻማት ያው እዚህ class ላይ የሚማሩ ተማሪዎች እነዚህን ይመስላሉ። ያው እዚህ ሲጨርሱ ቅድም ግንባታ ላይ ነው ያልነው መርከዝ ሲያልቅ ወደዛ የሚተላለፉ ይሆናል። ለጊዜው ግን እዚህ እየተማሩ ነው። ያው ይሄ የመጀመሪያው የሚማሩበት እንትን ነው። ይሄ እዚህ ሲያልፉ ወደ አዲስ አበባ መርከዝም የሚሄዱበት አጋጣሚ አለ። አዲስ አበባ መርከዝን ሲጨርሱ ደግሞ ያው ተርቲቡን እየጠበቀ ወደ ላይ ይሄዳል አይደል? ኡስታዚ አማን ናችሁ? አብሽሩ፣ ጠንክሩ። ወደ ሁለተኛው class አመራለሁ።
طهر في مدى الشهر فبارك في
ሰላሙ አለይኩም ሼክ አልፋዲል፣ እንዴት ናችሁ? አልሐምዱሊላህ፣ ደግ ናችሁ? ሁሉ ሰላም አልሐምዱሊላህ። ተመልካቾቻችን ያው ይሄ ሁለተኛ class የሚማሩበት ነው። ያው ቅድም ያየነው አንድ class አለ፣ ሁለተኛ እዚህ ነው የሚማሩትኝ። ያው አሶሳ ላይ መርከዛችን ሂላል መስጊድ ላይ አለ። ይህ የሂላል መርከዛችን ነው። የኢትዮጵያ እስላማዊ አስተምህሮት ማህበር ያው እንዳልናችሁ ነው ቅድም የግንባታ ላይ ያለ ትልቅ መርከዝ አለ። ሲያልቅ ወደዛ ከፍተኛ በሆነ መልኩ እዚህ ሲያልፉ ወደዛ የሚሄዱበት ነው። ኡስታዝ አልፋዲል ያው ደርስ ላይ ስላቋረጥናቸው ይቅርታ እንላለን። ያው ተማሪዎችም ጊዜያቸውን ላለመሻማት እነዚህ ይመስላሉ ተማሪዎቹ።
والصبر فأوله لنا عهد وأوسطه لنا مهد وآخره لنا عيد وطهر في
ተመልካቾቻችን ወደ ሶስተኛ ክፍል አለ፣ ወደዛ ወደሚማሩበት እናመራለን።
وأوسطه لنا مهد وآخره لنا عيد وطهر في مدى الشهر فبارك فيه يا ربي ليذكي شعلة الحب.
መርሐባ ተመልካቾቻችን፣ ያው በኢትዮጵያ እስላማዊ አስተምህሮት ማህበር ያው ያለው የአሶሳ መርከዛችን የቁርአን ክፍል የሚማሩበት እዚህ ነው። ኡስታዝ አብዱራህማን ናቸው እዚህ የሚያቀሩትኝ። ተማሪዎች ደግሞ እነዚህ ይመስላሉ። ያው እንዳልነው መርከዛችን እዚህ አለ። ሁለተኛው ትልቁ ቅርንጫፍ እዛ እየተገነባ ያለው ነው። ከዛ በመቀጠልም ሌሎች ግንባታዎች የታሰበባቸው አሉ። በየወረዳዎችም ብዙ መራኪዞች አሉን። ኢንሻአላህ ይህን ይመስላል። ኡስታዝ ስላቋረጥኳችሁ አፉ በሉን።
تحكي رقة النهر ففيه ليلة القدر منير في أماسينا وبل يمحو مآسينا ويسري في مآقينا ومنه رونق الفجر. زمان الصوم قد راقا وطيب البر قد ساقا وأضفى فيه إشراقا يحاكي لمعة البدر. فكم قد شاقنا وله إليه شوقنا وله هلال فاغر فمه ويحكي بسمة الدر. صلاة الليل مرقات وللخيرات أوقات وتعلو فيه أصوات تناجي الله في السحر. وكم آل وأصحاب وخلان وأحباب وقد جاءوا بأسباب لتزهو فرحة الفطر. فبالإفطار أفراح وبالأذكار نرتاح وتسعد فيه أرواح من الإفطار للفجر.
ففيه بهجة المحيا وفي بركاته نحيا، فزانوا الدار والحيا ومنه نفحة الزهر. فعيني في مظاهره وقلبي.
ተመልካቾቻችን ያው ከአሶሳ የነበረንን ቆይታ ጨርሰን ወደ አዲስ አበባ እየሄድን ነው። ኡስታዚ እንዴት ነበር የአሶሳ ቆይታ?
በጣም ደስ ይል ነበር። አልሐምዱሊላህ ረመዳን እንደመሆኑ የነበረው ድባብ በጣም ደስ የሚል ነበረ። የሀገሩ ሕዝብ ማቀባበሉ በጣም ደስ ይላል እና ዒባዳ ያላቸው ትኩረት በጣም ደስ ይላል። ያው ከሱዳንም ጋር ጉርብትናው መኖሩ የባህል መወራረስ እንዲኖር አድርጓቸዋል። በጣም ደስ የሚል ነበር። አልሐምዱሊላህ ብዙ ነገርም ተምረንበታል።
በጣም በጣም ልዩ የሆነ ቆይታ ነው። እኔም በጣም ደስ ብሎኝ ነበር። ያው አብረን መሆናችን ደግሞ ልዩ ድባብን ፈጥሯል። ያው ሱዳን የመግባት ጉጉታችን በጣም ጨምሮ ነበር። ቢሆንም በአንዳንድ ምክንያቶች ያው ሱዳን ደንበሮችን ጠጋ ብለን ወጥተናል። ያው ሱዳን ላይ ባንደርስም ወደ ዋናዎቹ ደስ የሚል ድባብ ነው። የሱዳን አዳ ነው ያላቸው። ብዙ ነገሩ ሱዳንን ነው የሚመስለው። ካለባበስ እኔም ሱዳኖችን መስያለሁ። ካለባበስ እስከ አመጋገባቸው ያው የተለየ ነበረ። ያው እንደ ጠቅላላ ግን አሶሳ ላይ ምን ጠብቃችሁ ሄዳችሁ? ማለት ያው ታውቁታላችሁ፣ ግን የሆነ ነገር ጠብቃችሁ ደግሞ የምትሄዱት ነገር አለ። ያልጠብቃችሁትስ ምን አይነት ነገር ተገኘ በአንተ በኩል?
እኔ የጠበኩት የሀገሪቱን እድገት ነበረ። ከዚህ በፊት ካየሁት አንጻር 7 ዓመት በፊት ነበረ። ግን ያው እንዳለ ነው።
ሀገሪቱ
ምንም ነገር የለ፣ የተለወጠ ነገር የለውም። እንደ መሳጅዶች ብዛት እና ደግሞ ወጣቱ ወደ ዒልም ያለው ትኩረት ግን በጣም ተለውጧል። በጣም ትልቅ እጅግ በጣም ትልቅ ለውጥ ነው ያየነው። መዳሪሶች መብዛታቸው፣ መሳጅዶች መብዛታቸው በጣም የሚያስደስት ነገር ነው። ያው ለዚህ ሁሉ ሰበብ ደግሞ ያው እንደምናውቀው የኢትዮጵያ እስላማዊ አስተምህሮት ማህበር ነች። አላህ ኸይር ጀዛዋን ይስጣት። እንግዲህ አላህ ያብዛት ነው የምንለው በድጋሚ።
አሚን አሚን። ያው እኔ ደግሞ በጣም ያው በቅርብ አመት ሆነኝ ያው ከወጣሁኝ ተለወጠና አዲስ ነገር ይገጥመናል ብዬ ያሰብኩት ነበረ። ያው ያንን ደግሞ እኔም አንቱን በጉጉት እናየዋለን ብዬ ያሰብኩት ቦታ ያው የነዳጅ መቆራረጥ፣ መብራት ችግር ፈጠረና እዛ ቦታ ላይ አልደረስንም። ያ ነገር አልጠበቅኩምና
ሀሳባችን ትንሽ ወደኋላ አድርጎናል።
ናም
የሚሄዱ
ቢሆንም ግን ያማረ ቆይታ ነበር። በደንብ ደስ ብሎን ያው ብዙ ቦታዎችን ዘይረናል፣ ብዙ መስጊዶችን፣ ኢማሞችን አግኝተናል። እንደዚሁም ደግሞ ያው ከሀገሩ ሰው ጋር አብረን ወርደን ታች ድረስ አፍጥረናል። የሚጣፍጠው ምግባቸውን በልተን ጠጥተን የወጣ ነውና አሁን ደግሞ ያው
እንግዲህ ከተሞቻችንን በረመዳን ፕሮግራማችን መቋጫ እዚህ ይሆናል የአሶሳ ፕሮግራማችን ማለት ነው። ተመልካቾቻችን እስካሁን ድረስ አብረውን ስለቆዩ ባረከላሁ ፊህም ለማለት እንወዳለን። ያው በቀጣይ ደግሞ በሌላ ከተማ ኢንሻአላህ እንመለሳለን።
ኢንሻአላህ እንድናሳያችሁ የምትፈልጓቸውን ከተሞች በስር ባለው ስልኮቻችን ላይ ልታሳውቁን ትችላላችሁ። እንደዚሁም ምርት አገልግሎታችሁን ማስተዋወቅ የፈለጋችሁ በስር ባለው አድራሻችን በመደወል ልታገኙ ትችላላችሁ። ያው ከአሱና ጋር መስራት ትርፋማ ያደርጋል በሁለቱም ሀገርና ያው ምርታችሁንም ማስተዋወቅ ይቻላል። እስከ ሳምንት ሌላ ሀገር ይዘን እስክንመጣ ድረስ
በድጋሚ ረመዳን ሙባረክ።
لتزهو فرحة الفطر، فبالإفطار أفراح وبالأذكار نرتاح، وتسعد فيه أرواح من الإفطار للفجر، ففيه بهجة المحيا وفي بركاته نحيا، فزانوا الدار والحيا ومنه نفحة الزهر.